የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች የቤት ባለቤቶቹ እንዲገቡባቸው የሰጠው የመጨረሻ ማስጠንቀቂያ ዛሬ ህዳር 30 2017 ዓ.ም ያበቃል። ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ እንጠይቃለን ሲል የአዲስ አበባ ፖሊስ አስታወቀ። በየኬላው የሚጠየቀው የኮቴ ክፍያ ከፌዴራል መንግስት እውቅና ውጪ ነው ሲል የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። መንግስት ከታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት ለሕዝቡ ግልጽ ማድረግ አለበት ሲል ኢዜማ መግለጫ ወጣ። በከፍተኛ ትምህርት ተቋማት የምግብ ሜኖ ተመሳሳይ እንዲሆን መወሰኑን የትምህርት ሚኒስቴር አስታወቀ። ትራምፕ ሁሉንም ህገወጥ ስደተኞች ከአሜሪካ የማስወጣት እቅድ እንዳላቸው ገለጹ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 30 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 122.59፣ መሸጫው 125.05፣ ፓውንድ ስተርሊንግ መግዣው 150.66፣ መሸጫው 153.67፣ ዩሮ መግዣው 127.71፣ መሸጫው 130.26። የግል ባንኮችን ስንመለከት ደግሞ ዳሽን ባንክ ዶላር መግዣው 124.71፣ መሸጫው 127.21፣ ፓውንድ ስተርሊንግ መግዣው 153.32፣ መሸጫው 156.39፣ ዩሮ መግዣው 135.23፣ መሸጫው 137.93። በብርሃን ባንክ ዶላር መግዣው 124.64፣ መሸጫው 127.13፣ ፓውንድ ስተርሊንግ መግዣው 158.57፣ መሸጫው 161.74፣ ዩሮ መግዣው 135.22፣ መሸጫው 137.92 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች፣ የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች የቤት ባለቤቶቹ እንዲገቡባቸው የሰጠው የመጨረሻ ማስጠንቀቂያ ዛሬ ህዳር 30 2017 ዓ.ም ያበቃል ተባለ። ኮርፖሬሽኑ በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶቹ ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውል የሚቋረጥ መሆኑን መግለጹ ይታወሳል። ቀደም ብሎ የተሰጠው ገደብ ጥቅምት 30 የነበረ ቢሆንም ቤታቸውን አድሶ ለመግባት የጊዜ እጥረት ላጋጠማቸው የቤት ባለቤቶች ተብሎ እስከ ህዳር 30 ተራዝሞ ነበር። ይህ ለመጨረሻ ጊዜ የተሰጠ የጊዜ ገደብ መሆኑን ኮርፖሬሽኑ ገልጾ ነበር። ቀኑ ዛሬ ሰኞ ያበቃል። በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ውስጥ ለሚፈጸም ማንኛውም ህገወጥ ድርጊት ተጠያቂ እንደሚሆኑ መገለጹ ይታወሳል። የቤት ባለቤቶቹ ቢፈልጉ ቤታቸውን አድሰው ማከራየት መብታቸው እንደሆነ፣ የራሳቸው ቤት እስከሆነ ድረስ አድሰው ራሳቸው መግባትም መብታቸው እንደሆነ፣ ማከራየት እንደሚችሉም፣ ዞሮ ዞሮ በቤቱ ውስጥ ሰው ሊኖርበት እንደሚገባ ማብራራቱ ይታወሳል። በተከታይ መረጃ ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ እንጠይቃለን ሲል የአዲስ አበባ ፖሊስ ገለጸ። ትላንት እሁድ በአዲስ አበባ ከተማ በተለያዩ አካባቢዎች የተሰማው የጦር መሳሪያ ድምፅ የመንግስትን የሰላም ጥሪ ተቀብለው ወደ ተሃድሶ ስልጠና ማዕከላት በሚጓዙ የቀድሞ የኦነግ ታጣቂ ቡድን አባላት የተሰማ መሆኑን የአዲስ አበባ ፖሊስ አስታውቋል። በአዲስ አበባ ከተማ በተለያዩ አካባቢዎች የተሰማው የጦር መሳሪያ ድምፅ የመንግስትን የሰላም ጥሪ ተቀብለው ወደ ተሃድሶ ስልጠና ማዕከላት በሚጓዙ የቀድሞ የኦነግ ታጣቂ ቡድን አባላት የተሰማ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። መንግስት በሀገሪቱ የተለያዩ አካባቢዎች ታጥቀው ለሚንቀሳቀሱ ቡድኖች ባቀረበው የሰላም ጥሪ መሰረት የኦነግ ታጣቂ ኃይል አባላትም የሰላም ጥሪውን ተቀብለው በስፋት እየገቡ መሆኑ ይታወቃል።
የታጣቂ ቡድኑ አባላትን ወደ ተዘጋጀላቸው የተሃድሶ ስልጠና ማዕከላት የማጓጓዝ ሥራ በስኬት እየተከናወነ ይገኛል። በዚህ መሃል ታጣቂዎቹ አዲስ አበባ ከተማን አቋርጠው ወደ ስልጠና ማዕከላት በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩስ ድምፅ በማሰማታቸው በከተማው ውስጥ በሕዝቡ ላይ ድንጋጤና መረበሽ ሊፈጥር መቻሉን ፖሊስ ገልጿል። ለተፈጠረው የዜጎች ድንጋጤና መሸበር ይቅርታ የጠየቀው የአዲስ አበባ ፖሊስ በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃ የሚወሰድ መሆኑን አስታውቋል። በቀጣይ መረጃ፣ በየኬላው የሚጠየቀው የኮቴ ክፍያ ከፌዴራል መንግስት እውቅና ውጪ ነው ሲል የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። በሀገሪቱ የተለያዩ መስመሮች ከጅቡቲ ወደብ ምርቶችን ጭነው ወደ ሀገር ውስጥ የሚገቡ የከባድ መኪና አሽከርካሪዎችና ባለንብረቶች የሚጠየቁት የኮቴ ክፍያ እንዳማረራቸው ሲገለጽ ቆይቷል። የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዶክተር አለሙ ስሜ እንደገለጹት ይህ በየኬላው የሚጠየቀው ገንዘብ ከሚመሩት መስሪያ ቤትና ከመንግስት እውቅና ውጭ ነው ሲሉም ገልጸዋል። ይህ ተግባር የትራንስፖርት ዘርፉን ዋጋ የሚያንር ተገቢ ያልሆነ አሰራር ነው ሲሉም ተችተዋል። አሽከርካሪዎችም ከአዲስ አበባ በቅርብ ርቀት ላይ በሚገኙ ኬላዎች ጭምር የሚጠየቁትን የኮቴ ክፍያና የሚደርስባቸውን ጥቃት ሲገልጹ ቆይተዋል። ሚኒስትሩ የክልል መንግስታትም ጭምር የኮቴ ክፍያን በተመለከተ የሚያውቁት ነገር አለመኖሩን ገልጸው የከተማ መስተዳድሮች ገቢያቸውን ለማሳደግ በሚል የሚያደርጉት ነው ሲሉ ተናግረዋል። ይህን ችግር ለመፍታት የክልል መንግስታትም አቅጣጫ ማስቀመጣቸውን በመግለጽም እርምጃ የሚወሰድበት አሰራር ተዘርግቷል ብለዋል። አክለውም ሚኒስቴር መስሪያ ቤቱ የክትትልና ቁጥጥር ስራዎችን እንደሚሰራ የገለጹ ሲሆን የተቀመጠው መመሪያ ተግባራዊ የማይሆን ከሆነ ሌሎች ተጨማሪ ስራዎች እንደሚሰሩም ተናግረዋል። ሚኒስትሩ ይህንን ቢሉም የትራንስፖርት ማህበራቱና አሽከርካሪዎች ግን ክፍያውን የሚጠይቁት ከመንግስት አካል የተደራጁ ስለመሆናቸውና ሕጋዊ ክፍያ ክፈሉ እየተባሉ ስለመሆኑም ገልጸዋል። በሌላ መረጃ መንግስት ከታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት ለሕዝቡ ግልጽ ማድረግ አለበት ሲል ኢዜማ ገለጸ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባወጣው መግለጫ በሰላም ስምምነቱ መሰረት እየገቡ ካሉ ታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት መንግስት ለሕዝቡ ግልጽ እንዲያደርግ ጠይቋል። ኢዜማ በመግለጫው አክሎም ወደ ከተማም ሆነ ወደ ተሃድሶ ስልጠና የሚገባ ታጣቂ ኃይል በሙሉ ትጥቁን ሙሉ በሙሉ ለሚመለከተው የጸጥታ አካላት አስረክቦ መሆን አለበት ብለዋል። በመሆኑም በተለያዩ ቦታዎች ታጣቂዎች ወደ ከተማ ሲገቡ የጥይት ተኩስ እያሰሙ ንጹሐን ዜጎች ላይ ከፍተኛ ስጋትና የስነ ልቦና ጫና የሚያሳድር አግባብነት የሌለውም ተግባር መሆኑ ታውቆ በሁሉም ቦታዎች ላይ እንዲቆም አሳስበዋል። ይህን ተከትሎም ትናንት ምሽት ላይ የአዲስ አበባ ፖሊስ ኮሚሽን ባወጣው መግለጫ የተሰማውን ተኩስ ተከትሎ ለዜጎች ድንጋጤና መረበሽ ይቅርታ ቢጠይቅም ታጣቂዎች ሲገቡ በተተኮሰ ጥይት የንጹሐን ዜጎች ሕይወት ማለፉ እየተነገረ መሆኑን ፓርቲው ጠቁመዋል። ዘላቂ ሰላም የሚረጋገጠው ሕግና ስርዓትን በማክበር መሆኑ መዘንጋት አይኖርበትም ሲልም ኢዜማ በመግለጫው አሳስቧል። በሌላ መረጃ በከፍተኛ ትምህርት ተቋማት የምግብ ሜኑ ተመሳሳይ እንዲሆን መወሰኑን ትምህርት ሚኒስቴር አስታወቀ። የዩኒቨርሲቲ ተማሪዎች የምግብ በጀት ማስተካከያ መደረጉንም ይፋ አድርጓል። ከከፍተኛ ትምህርት ተቋማት የተውጣጡ ባለሙያዎች የዩኒቨርሲቲ ተማሪዎችን የምግብ ሜኑ ተቀራራቢ እንዲሆን እየሰሩ ነው ሲል ትምህርት ሚኒስቴር ገልጿል። ወቅታዊውን የምግብ ዋጋ መጨመር መነሻ በማድረግ ትምህርት ሚኒስቴር ጥናት ማድረጉንና በጥናቱ ውጤት መነሻነትም የከፍተኛ ትምህርት ተቋማት የዩኒቨርሲቲ ተማሪዎች የምግብ በጀት በቀን ወደ 100 ብር ከፍ እንዲል መደረጉን አሳውቋል። በተደረገው የበጀት ማሻሻያ መሰረት በተቋማቱ የምግብ ሜኑ ተመሳሳይ እንዲሆን ይሰራል ተብሏል። በአዲሱ የበጀት ተመን መሰረት ለዩኒቨርሲቲዎች ባላቸው ተማሪ ቁጥር ልክ ገንዘቡ እንደሚለቀቅላቸው ተጠቁመዋል። በውጭ መረጃ ዶናልድ ትራምፕ ሁሉንም ህገወጥ ስደተኞች ከአሜሪካ የማስወጣት እቅድ እንዳላቸው ገለጹ። የአሜሪካ የአገር ውስጥ ጉዳይ ሚኒስቴር በአሜሪካ የሚኖሩ ህገወጥ ስደተኞች ቁጥር እስከ ጥር 2022 ድረስ 11 ሚሊዮን እንደሆነ ግምቱን አስቀምጧል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሁሉንም ህገወጥ ስደተኞች ከአሜሪካ የማስወጣት እቅድ እንዳላቸውም ተገልጿል።
ትራምፕ አሜሪካ ውስጥ ያሉ ሁሉንም ህገወጥ ስደተኞች የማባረር እቅድ እንዳላቸው፣ ነገር ግን ህልመኛ የሚባሉትን ስደተኞች ለመከላከል ስምምነት እንደሚያደርጉ በትናንትናው ዕለት በተላለፈው የኤንቢሲ ኒውስ ቃለ መጠይቃቸው ተናግረዋል። ትራምፕ አክለውም ቢሮ በሚገቡበት የመጀመሪያው ቀን የወላጆች የስደተኝነት ሁኔታ ከግምት ውስጥ ሳይገባ ልጆች በመውለድ የሚያገኙትን የዜግነት መብትም ለማስቆም አቅደዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።